Voice of America.
ወይዘሮ ወርቅነሽ ቅዳሜ መጋቢት 2 2009 ዓ.ም ምሽት በኮልፌ ቀራኒዮ ክፍለ ከተማ ቆሼ እየተባለ በሚጠራው ቦታ የተደረመሰው የቆሻሻ ክምር አደጋ ከማድረሱ ጥቂት ቀደም ብሎ ልጆቻቸውንና የልጅ ልጆቻቸውን እቤት ውስጥ ጥለው ለቅሶ ለመድረስ ወደ ደጅ ወጣ እንዳሉ ይናገራሉ። ሲመለሱ ግን ቤታቸው የለም፣ በቆሻሻ ክምር ተውጧል። ልጆቻቸውንም የልጅ ልጆቻቸውንም አብረው ከቤታቸው ጋር እንዳጡ ይናገራሉ።
ልጆቻችን አፈር ደፈነብን። የሆነ ነገር አላወቅንም። በቆሼ መስመር ነው። ወደ 30 አመት የሚያክል ጊዜ የተቀመጥንበት ሰፈር ነው። እንደ ፍንዳታ አድርጎ በቃ አፈር ደፈነብን ልጆቻችን። ምንም የምናውቀው ነገር የለም። እሳተ ገሞራ ይሁን የተደረገ ነገር ይሁን አላወቅም። በቃ ልጆቻችን አዳፈነብን፣ በቃ ደፈነብን። እስካሁን ያልተገኘ አስክሬን አለ። እኔ ግን አስክሬን አግኝቼ ቀብሬያለሁ። እኔ እንደውም እስካቫተር እንኳን አላዘዘልኝም መንግስት። ይገርምሻል፣ በራሴ ወጪ አውጥቼ ነው እስካቫተር ያስለቀምኩኝ አስክሬን። እኔ አሁን አንድ ነፍሰ ጡር ከነ ልጇ፣ ሶስት ልጆች፣ ስድስት ልጅ ቤት ነበሩ። ያው ይሄ ይመጣብኛል አይባልም፣ ወጣ ብለናል። ስንገባ ቤታችን እንደዚህ ሆኖ አገኘነው። ልጆቼ ግማሻቸው ተማሪ ናቸው፣ ግማሻቸው ቁርአን እየቀሩ ነበር፣ ግማሻቸውም ቁጭ ብለው ነበር፣ ቴሌቪዥን እያዩ ነበር። በቃ እኛ ይሄ ይመጣል አላልንም። ቶሎ ተመልሻለሁ ቤታችሁ ብዬ ወጣሁ። ወጥቼ እስከምመጣ ድረስ እንደዚህ አይነት ነገር ተከሰተ። እርዳታም አልተገኘም። ሌሊቱ አድሮ እስከ ጠዋቱ 4 ሰዓት ድረስ አስክሬን አልወጣም። ከ4 ሰዓት በኋላ አስለቅሜ እሁድ በ7 ሰዓት አካባቢ አስክሬን ማግኘት ጀመር። አስክሬኖቹን አገኘሁ። ይኸው ትላንትና ቀበር። ባለቤቴ ሙቷል። ከዚህ በፊት ጎርፍ በላኝ። ምንም አድራጊ ነገር የለውም ሀገሩ።
ወጣት ነስሩ ሁሴን የ25 ዓመት ወጣት ነው። የወይዘሮ ወርቅነሽ የቅርብ ዘመድ ነው። ያሳደጉትም እሳቸው ናቸው። እንደነገረን ከሆነ የሚኖሩበት ቤት በማህበር የተሰራና ህጋዊ ካርታ ያለው ነው። እነርሱ ቤት አቅራቢያ ከ100 በላይ በደርግ ጊዜ የተሰሩ ህጋዊ የማህበር ቤቶች እንደሚገኙ ገልጿል። እርሱ፣ አንድ ወንድሙ፣ እህቱና አሳዳጊ እናቱ በሰዓቱ በቤት ውስጥ አልነበሩም። ወይዘሮ እልፍነሽ በማህፀን ውስጥ ያለውን ልጅ ጭምር ቆጥረው ስድስት ሰው ከነሙሉ ቤቱ እንደተቀበረባቸው ሲገልጹ፣ ነስሩ እንደሚለው ደግሞ ከቤታቸው የሞቱት አምስት ናቸው።
ነቢያት ሚስታ ትባላለች። የወንድሜ ሚስት ናት። ከነ ልጇ የአመት ከ10 ወር ልጅና እንደገና ነፍሰ ጡር ነች። ሌላ ደግሞ እህት አለችኝ ሁስኒያ ሁሴን የምትባል የ15 አመት እድሜ የሰባት ክፍል ተማሪ። ሌላ ደግሞ የ10 አመት ተማሪ የእህቴ ልጅ ናት። ሌላ ደግሞ እንደገና የ7 አመት የእሷ ታናሽ የ7 አመት ልጅ ነበረች። በድምሩ አምስት ማለት ነው።
ነስሩ አያይዞ እንደገለጸው የቆሻሻው ክምር ሲደረመስ ከነዚህ ሙሉ ቤቶች ውስጥ የ17 አባወራ ቤት ከነነበሩበት ሰዎች ጭምር ማለቃቸውን ይገልጻል። እየተነገረ እንዳለው ሁሉም ቤቶች ቆሻሻውን ተገን አድርገው የተሰሩ እንዳልሆኑ ይናገራል።
የማህበር ቤት እኮ ነው። 100 ቤቶች ናቸው። በማህበር የተሰጡ ቤቶች ማለት ነው። ካርታ ሁሉ ያላቸው ቤቶች ናቸው። በእጃቸው የገባ ነው ሁሉም ካርታዎች። የቦሎኬት ቤቶችም አሉ፣ የጭቃ ቤቶችም አሉ። አሁን የኛ የተወሰነ part ኡ ቦሎኬት ቤት ነው፣ የተወሰነ part ኡ ደግሞ ጭቃ ቤት ነው። ቦታውማ ሜዳ ነገር ነው፣ ግን ከጀርባው ያለው ቆሼ ከሱ ከመኖሪያ ቤታችን በጣም ትንሽ ርቀት አለው። ቢያንስ 300 ሜትር 400 ሜትር ርቀት አለው። እዛ ጋ ያለው ነገር በጣም ተከምሯል። በፊት በእርግጥ ቆሼው በጣም ሰፊ ነበር። የሆነ ሰዓት ላይ ግን ከጎኑ የሆነ ፎቅ የተሰራ ነው ለቆሻሻ ማብላያ ተብሎ፣ በአንድ በኩል ደግሞ እነዛ ነገሮች ቦታውን ሲያጣቡት አንድ ቦታ ብቻ መከመር ተጀመረ ማለት ነው።
ነስሩ ስለ አካባቢው ሲናገር ቆሼ የተሰኘው የቆሻሻ ክምር እዛ አካባቢ ከ50ና ከ60 ዓመት በላይ አስቆጥሯል። ቆሻሻው በአካባቢው ላይ ሰፊ ክፍል ይሸፍን ነበር። ነገር ግን ከጥቂት ወራት በፊት አካባቢው ለልማት ይፈለጋል ተብሎ መቆፈር ተጀምሮ እንደነበር ይናገራል። ቆሻሻ መጣሉም ተቋርጦ ነበር ይላል። ነገር ግን በድጋሚ እንደገና ቆሻሻ በመጣሉ እንደ አዲስ ክምሩ እየበዛ መምጣቱን ይገልጻል። አካባቢው ላይ የቆየ ይዞታ ያላቸው ቆሻሻውን ተገን አድርገው በላስቲክ የተሰሩ ቤቶች እንዲሁም ከሌላ አካባቢ ተፈናቅለው የመጡ ተጠላዮችና ተከራዮችም ይኖሩ እንደነበር ይናገራል።
አካባቢ ላይ ብዙ ቤት የሚያከራዩ ሰዎች አሉ እና የተከራዮቹን ብዛት ደግሞ ማወቅ ይከብዳል። አሁን እነሱን ማን ያነሳቸዋል የሚለው ራሱ በጣም እንትን ነው። ቤተሰብ ያለው እንኳን ቤተሰቡ የተረፈው እንኳን ቤተሰቡን እያወቀ ያነሳል። ያ ግን ያልሆነው ተከራዮቹን ቤተሰብ ከሌላቸው ማን እንደሚያነሳቸው ራሱ እኔ እንጃ።
አያይዞም በዚህ ቦታ ላይ አደጋው ሲደርስ ማንነታቸው የታወቁም ያልታወቁም ሰዎች ከቆሻሻው ጋር እየተደባለቁ እንደተቀበሩ ይናገራሉ። የእነሱን ቤተሰብ በተመለከተ ቅዳሜ ምሽት የተደረመሰ እሁድ ጠዋት በግላቸው ቆፍሮ የሚያወጣ መሳሪያ ተከራይተው አስቆፍረው እንዳስወጡ ይገልጻሉ። ሌላው አምስት ቤተሰቡን ያጣው መሐመድ ሀዘኑ የማያውቀውን ስሜት እንደፈጠረበት ይናገራል። ነገሩ ካበቃለት ቤተሰቦቻቸውን ከቀበሩ በኋላ መናገሩ ምንም ጥቅም የለውም ብሎኛል።
ነገር እኔ ብንናገርም ባንናገርም አየር ላይ ብታውዩም ባታውዩም የሚቀየር ነገር የለም ነው የምልሽ። የሚቀየር ነገር ካለ መቀየር ይችላል። መጀመሪያ መቀየር ይችል ነበር። ይሄ ነገር የመጀመሪያው አይደለም፣ የሁለተኛው አይደለም፣ የሶስተኛው አይደለም። በ6 ዓመት ጊዜ ውስጥ ለአራተኛና ለአምስተኛ ጊዜ ተደጋግሞ የደረሰ አደጋ ነው። ይሄ ከ6 ዓመት በፊትም እንደዚሁ ተንዷል አፈሩ። እዛ ጉልበታችን ነው በውሃ በጥብጠን በጉልበት አሸክመን በራሳችን ገንዘብ ደክመን የኖር ነው። ከዛስ እንደገና ደግሞ እሱን ለመከላከል የተከልነውን ባህር ዛፍ የተከልነውን የተለያዩ መከላከያዎች መንግስት ለልማት ቦታ ይፈለጋል ብሎ እሺ ብለን ለልማት አስረከብን ቦታውን። ስለዚህ አሁን አፈሩን ሲናድ የሚከላከለው ነገር አልነበረም። ስለዚህ ጠቅላላ ሰፈሩ ላይ አደጋ አደረሰ።
መሐመድ እንደሚለው አደጋው የደረሰው አካባቢው ላይ ሰዎች በመብዛታቸው ወይም ደግሞ የቆሻሻ ክምር በመብዛቱ ምክንያት አይደለም ባይ ነው። መጀመሪያውኑ ለልማት ተብሎ መንገዱ ሲቆፈር የአካባቢው ነዋሪ ስጋቱን ሲናገር ነበር ይላል። ቆሻሻው ሳይነሳ በጎን በኩል ከተቆፈረ መደርመሱ እንደማይቀር ሲናገሩ ቀድሞውኑ ሰሚ እንዳላገኙ ይገልጻል።
በራሳቸው አላግባብ በማናለብኝነት መንግስትም አይደለም ይሄንን ነገር እዛ ቦታ ላይ ይሰሩ የነበሩት ሲያርሱ የነበሩት ኃላፊነቱን መውሰድ ያለባቸው እነሱ ናቸው። ቆሻሻው የተከመረው ይሄ የዛሬ አይደለም። ይኸውልሽ ይሄ since ከ60ና ከ70 ዓመት በላይ የነበረ ቆሻሻ ነው። እኛ እዚህ ቦታ ላይ መኖር ከጀመርን ቢያንስ ቢያንስ ከ27 ዓመት በላይ ነው። እንደዚህ አይነት የከፋ አደጋ የደረሰው ግን አሁን ነው። በልማት ሰበብ ቆሻሻው እየተጣለ ያለው አሁን ወደዚህ ወደ ነዋሪዎች ቅርብ ነው። እናንተ ምንም የሚያገባችሁ ነገር የለም፣ ስራዬን ነው እየሰራው ያለሁት ነው ያለው በሰዓቱ የነበረ አንድ የእስካቫተር ሹፌር። ተው ይሄ ነገር እየተናደ ነው፣ ድምጽ እያሰማ ነው ሲሉት ምንም የሚያገባችሁ ነገር የለም። በሰዓቱም ወድቆ የገባም አለ። ምናልባት ይሄን ነገር እነሱ ላይናገሩ ይችሉ ይሆናል። ደግሞ የሰዎቹ እዛ ጋር መኖር አለመኖር ለዚህ ምንም አይነት የሚያመጣው ነገር የለም። እነዚህ እኮ ይኖራሉ የሚባሉት እኮ ሰዎች እኮ 15 ወይ 20 አባወራዎች ቢሆኑ ነው እንጂ ይሄን ያህል እኮ ተወረረ የሚባልበት እኮ ቦታ እኮ አይደለም። እኛ ግን ከ26 እና ከ27 ዓመት በላይ ይዘነው የነበረ ቦታ ነው ይሄ። እንደገናም ደግሞ መንግስት ደግሞ እዚህ ጋር እነዚህ ትርፍ ቦታዎች ለልማት ፈልጋቸዋለሁ ብሎ ካስረከብን ወር እንኳን አልሞላም። መሬቱን ካስረከብን የነበረው ያለማነው ባህር ዛፍ ያለማነው ቦታ ከተቆረጠ ከተወሰደ ይሄ ወር አይሞላም። መንገድ እየወጣ ነበር እዛ በዛ በኩል። ይሄ ነገር ከላይም እየተነካካ ያለ ነገር ነው፣ ከታችም እየተነካካ ያለ ነገር ነው። በይበልጥ ግን ከላይ እያደረጉት ያለው ነገር ነው። አሁንም እየተጣለ ነው። ለምሳሌ ጫፍ ላይ ሆኖ ነው እየገለበጠ ያለው።
በዚህ አካባቢ የኖረችና የኔ የተባለች ጓደኛዋ ከነ ሶስት ልጆቿ በቆሻሻው ተውጣ ሕይወቷ እንዳለፈ የነገረችን ቤቴ የተባለች ነዋሪ ናት። ሀዘኔ መሪር ነው ትላለች።
እኔ ጓደኛዬ በጣም የምወዳትና እኔ ምንም ነገር የሌለኝ ድሃ ነኝ። እዚህ ቤተሰብም ዘመድም የሌለኝ ሰው ነኝ እና በጣም የምወዳት የምታበላኝ፣ የምታጠጣኝ፣ የምታጎርሰኝ ነች እና በጣም እሷ ከነ ልጆቿ ነው ያለቀችብኝ። በቃ እንደዛ ነበረች። ሶስት ልጆች አሏት። ስራ የላትም። ባሏ ዘበኛ ነው። በባሏ ስራ ነው የምትተዳደረው። መታ አመሸች እና ከኔ ጋር ስታጫውተኝ እዛ ልሂድ ብላ ሄደች። እዛ ሄዳ እያለ ጮት ተሰማኝ። ጮት ሲሰማኝ እኔ እሷ መስላም አልታየችኝ። በላይኛው ቆሸ ነው ብዬ ጸጥ ብዬ እኔ ቤቴ ቁጭ ብያለሁ። ልጁ አልቅሶብኝ ልጄን እያጠባሁኝ ቆይቼ ደግሞ ስሰማ ደግሞ ወደ ታች ነው ቆሸ ተደርምሶ ነው አሉኝ። ከዛ እየሮጥኩ ሲሄድ የእነሱ ቤት የለም። ከዛ ባለቤቷ አለ፣ ሌላ የለች።
በተለምዶ ቆሼ ተብሎ የሚጠራው ቦታ የተለያዩ ነዋሪዎችን ያቀፈ እንደሆነ የአካባቢው ነዋሪዎች ይገልጻሉ። ሕገወጥ ናችሁ በሚል ከሌላ ቦታ ተፈናቅለው እዛ የሰፈሩ፣ ከተለያየ ቦታ መጥተው እዛ ተከራይተው የሚኖሩና በተለያዩ የከተማው ጎዳናዎች ተጠልለው የሚያድሩና በዚህ የቆሻሻ መጣያ ስፍራ ለምግብ የሚሆኑና የሚሸጡ ቁሳቁሶችን ፍለጋ የሚመጡ የጎዳና ተዳዳሪዎችን ይጨምራል። ነዋሪዎቹ እንደሚሉት አደጋው የደረሰው ምሽት ላይ በመሆኑ እነዚህ የጎዳና ተዳዳሪዎች የአደጋው ሰለባ ላይሆኑ እንደሚችሉ ይገልጻሉ። በአብዛኛው የአደጋው ሰለባ የሆኑት በአካባቢው የሚኖሩ ሰዎች ናቸው ብለዋል። በዛሬው ዕለት ሁኔታውን ለመከታተል በስፍራው ሄደው የነበሩ የዓይን እማኞች ለአሜሪካ ድምጽ እንደተናገሩት ቦታው አሁን ከፍተኛ ቁጥር ባላቸው ፖሊሶች ተከቦ ፍለጋ ሲደረግ ነበር። በዛው መጠን ደግሞ ቤተሰብ ጠፋብን የሚል ሰውም በቦታው ነበር። ዛሬ በሕይወት የተረፉ ሰዎች ተገኝተዋል። ወደ 19 የሚሆን አስክሬንም በቁፋሮ ወጥቷል። የተረፉት ሰዎች እንደነገሩን ሙስሊሞቹ በአቅራቢያ የሚገኝ መስጂድ ውስጥ ተጠለው ለቅሶ ተቀምጠዋል። ክርስቲያኖቹ ቤተ ክርስቲያን ተጠግተዋል። እዛው ቆሻሻው አካባቢ ድንኳን ተክለው የተቀመጡም አሉ። ጥቂት ሰዎች ደግሞ መጠለያ ተሰጥቷቸዋል። በቴሌቪዥን የቀረቡት እነዛ መጠለያ የተሰጣቸው ሰዎች እንጂ እኛ እርዳታ አልተደረገልንም የሚሉ አስተያየት ሰጪዎች ነበሩ ብለዋል። ካሌብ ጸጋ የተባለ ቤተሰቦቹን ያጣ ወጣት ለሮይተርስ ማምሻው እንደገለጸው ማንም የረዳን አካል የለም፣ ፍለጋውን በራሳችን ነው ያደረግነው ብሏል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ይህንኑ በተመለከተ ትላንት አውጥቶት በነበረው መግለጫ ለዚህ ሊወገድ ይችል ለነበረ ከፍተኛ ቀውስ ሙሉ በሙሉ ተጠያቂው መንግስት ነው። መንግስት የቆሻሻ መድፊያ መሙላቱን እያወቀ መጠቀሙን ቀጥሏል። በብዙ መቶዎች የሚቆጠሩ ሰዎች በአካባቢው ሲኖሩም በቸልታ ሲመለከታቸው ነበር የሚል መግለጫ ማውጣቱ ይታወሳል።